ሰላም ጤና ይስጥልኝ። እንደምን ቆያችሁን የተወደዳችሁ አድማጮቻችን፣ ዕለተ ረቡዕ መስከረም 11 ቀን 2015 ዓ.ም. ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን እንደሚታወቀው ከወደ አረቡ ሀገራት በተለይም ሱዳንና ግብፅን ትኩረት አድርጎ ከወደ ሀገራቱ የወጡ ዘገባዎች፣ የተጻፉ ጽሁፎችን በሰፊው ዳሰሳ የምናደርግበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ0115543316 እና በ0115543319 ላይ ልታደርሱ ትችላላችሁ። 6804ንም ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ በዌብሳይታችን www.awashfm.net ላይ በቀጥታ እንደመጣለን። ልታደምጡና ልትከታተሉን ትችላላችሁ። በዩቲዩብ፣ በፌስቡክና በቴሌግራምም እንዲሁ ቤተሰብ መሆን ትችላላችሁ። ሌሎች ፕሮግራሞቻችንንም እንድታገኙ ማለት ነው። እኔ ሀያት ከማል ፕሮግራሙን እየመራሁ ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። ቴክኒኩን አላህኝ ቢተው ይቆጣጠራል። አብራችሁን ቆዩ። ዛሬ እንግዲህ ለየት ባለ ፕሮግራም ነው የመጣነው ኡመር።
አዎ፣ ዛሬ ለየት ባለ፣ እንደምን አደራችሁ። ዛሬ ለየት ያለ ፕሮግራም ነው ያለን። ያው እንደሚታወቀው እንግዲህ ዘወትር ሰኞ፣ ሮብና አርብ የሚዲያ ዳሰሳችን ከተለያዩ የአረብ ሀገር መገናኛ ብዙኃን የተገኙ መረጃዎችን ወደ አድማጮቻችን እናደርስ ነበረ ከዚህ በፊት። የዛሬው ለየት የሚያደርገው በአዲስ አበባ የሱዳን ኤምባሲ የኢትዮ ሱዳንን የህዝብ ለህዝብ ግንኙነት ለማጠናከር ያለመ የእራት ግብዣ ከትናንት ወዲያ ማለትም ሰኞ ዕለት አዘጋጅቶ ነበር። በዚህ ዝግጅት ላይ በርካታ ኢትዮጵያውያን ጸሐፍት፣ ጋዜጠኞች እና ባለስልጣናትም ተገኝተው ነበር። ዝግጅቱ በጣም ደስ የሚል ነበረ። እኛ እንግዲህ እንደምታውቂው ብዙ ጊዜ በሚዲያ ዳሰሳ ፕሮግራማችን ላይ የምናነሳው አጀንዳ በተለይ ከኢትዮ ሱዳን ግንኙነት ጋር በተያያዘ የህዝብ ለህዝብ ግንኙነት መጠናከር መቻል አለበት። የህዝብ ለህዝብ ግንኙነት፣ የህዝብ ለህዝብ ዲፕሎማሲ የሚሉት ነገር ለሌሎች ዲፕሎማሲዎች፣ official ለሆኑ ዲፕሎማሲዎች መሰረትን የሚጥል ስለሆነ በዚህ ጉዳይ ላይ በደንብ ተጠንክሮ መሰራት ይኖርበታል። በተለይ በተለይ ደግሞ የኢትዮ ሱዳን የህዝብ ለህዝብ ግንኙነት እንዲህ ዝም ብሎ በቀላሉ የሚታይም አይደለም። በርካታ ብሔር ብሔረሰቦች የምንጋራ አገሮች ነን። ሱዳናዊ መጥቶ ኢትዮጵያዊት ሊያገባ ይችላል። ኢትዮጵያዊ ሄዶ ሱዳናዊት ሊያገባ ይችላል። ስለዚህ አዎ፣ ተመሳሳይ ብሔረሰብም አለ፣ በርታ አለ፣ በርቴ አለ እና ሌሎች ሌሎች ነገሮች አሉ። ስለዚህ ከዚህ ጋር በተያያዘ እንግዲህ ለዚህ ነው ብዙ ጊዜ እኛ የኢትዮ ሱዳን ግንኙነት ጋር ስናነሳ ጉዳዮችን ለሱዳን ከግብጽ ይልቅ ኢትዮጵያ ትቀርባታለች የምንልበት ምክንያት ለዚህ ነው። እንዲሁም በርካታ ሱዳናውያን የእረፍት ጊዜያቸውን የሚያሳልፉት በነገራችን ላይ ኢትዮጵያ ውስጥ መጥተው ቢያሳልፉ ደስ ይላቸዋል። ይሄንን ራሳቸው ሱዳኖች ናቸው ያሉት። አንድ ጊዜ ዶክተር ደፋ አላህ በኺት የሚባሉ የቀጥታ live እንግዳ አድርገናቸው ነበረ በአባይ ጓዳ ፕሮግራማችን ላይ። እሳቸው የተናገሩት ምንድን ነው? እኔ የእረፍት ጊዜ በሚሰጠኝ ጊዜ ካይሮ ሄጄ ከማሳልፍ ይልቅ ኢትዮጵያ አዲስ አበባ ላይ መጥቼ ባሳልፈው ደስ ይለኛል። ምክንያቱም ቋንቋ ባልችልም ግን ሰው የኔ መሆኑ ይሰማኛል። ማንም ወዴት እየሄድክ ነው፣ ወዴት ነህ ብሎ የሚጠይቀኝ የለም። በነጻነት ነው ኢትዮጵያ ውስጥ የምኖር ብለው ተናግረዋልና ይህንን ለማጠናከር የሱዳን ኤምባሲ እንዲህ አይነት ዝግጅቶችን ማዘጋጀቱ ይበል የሚያሰኝና መበርታት አለባቸው የሚያሰኝ ነው። ታዲያ እኛም ከዚህ ጉዳይ ጋር በተያያዘ ከፕሮግራማችን ጋርም አብሮ የሚሄድ ስለሆነ የዛሬው ሙሉ ዝግጅታችንን በዚህ ዙሪያ ነው የምናደርገው። በስልክ የሚገቡ ሱዳናውያን እንግዶች አሉን። በኢትዮጵያ የሱዳን community ወይም ማህበረሰብ ሰብሳቢ እና በኢትዮ ሱዳን ግንኙነት ዙሪያ በርካታ ጥናታዊ ጽሁፎችንና የምርምር ስራዎችን የሰሩ ሱዳናዊ ምሁርም ይዘናል ዛሬ። እነሱ በአረበኛ ይናገራሉ። ለዛ ነው እንግዲህ ዛሬ ለየት የሚያደርገው ፕሮግራማችንን። እነሱ በአረበኛ ይናገራሉ፣ እኔ ደግሞ ቀጥታ ወደ አማርኛ እየመለስኩ ዝግጅቱን ወደ አድማጮቻችን የምናደርስ ነው የሚሆነው ማለት ነው። በስልክ መስመር ገብተው እንትን ነው ፕሮግራሙን የምንመራው። እንግዲህ እስከ 3 ሰዓት ድረስ አድማጮቻችን አብረውን ከሆኑ ዛሬ በእርግጠኝነት የኢትዮ ሱዳንን ግንኙነት የሚያጠናክሩ፣ በተለይ ደግሞ ከሱዳናውያን አንደበት ቀጥታ መረጃዎችን የምንሰማ ነው የሚሆነው ማለት ነው። እንግዲህ ከዛ በፊት ምናልባት እነሱ በስልክ እስከሚገቡ ድረስ የኢትዮ ሱዳንን ምናልባት ከረፍት በኋላ ስንመለስ የኢትዮ ሱዳንን አጠቃላይ የሆነ ግንኙነት የሚዳስስ ደግሞ አንድ አጠር ያለ ጽሁፍ አለኝ፣ የተወሰኑ ደቂቃዎችን የሚወስድ። እሱን እየተነጋገርን ከዛ በኋላ በሌሎች ጉዳዮች ላይ የምነጋገር ነው የሚሆነው።
ጥሩ። ከዛ በፊት በቀጥታ ወደ ስልክ መስመራችን ደውለን እንግዳችንን ከማስገባታችን በፊት የኢትዮ ሱዳን ግንኙነት ምን ይመስላል የሚለውን አጠር ያለ ጽሁፍ አለ። እሱን ቀድሞ ብናደምጥ።
ያው እንግዲህ አድማጮቻችን፣ እንግዶቻችን በስልክ መስመር እስከሚገቡ ድረስ ያው የኢትዮ ሱዳን የድንበር ግንኙነት ከጥንት ጀምሮ ከኢትዮጵያ ጋር ያለን ግንኙነት ምን ይመስል እንደነበረ የሚያስቃኝ አንድ ጽሁፍ አለ። እሱን ወደ አድማጮቻችን አድርሰን ስንጨርስ አድማጮቻችን እንግዲህ ምናልባት እንግዶች ይገቡ ይሆናል በስልክ መስመራችን። ከዛ በኋላ ሌሎች እነሱ እስከሚገቡ ድረስ ደግሞ አንዳንድ ማንሳት ያለብን ነጥቦች ካሉም እናነሳለን ማለት ነው። የኢትዮጵያና የሱዳን የድንበር ጉዳይ ከጥንት እስከ ዛሬ ነው የሚል ርዕሱ። የሱዳን ስም ሲነሳ ትላልቅ የኢትዮጵያ የፖለቲካ ታሪክ ኩነቶች አብረው ይነሳሉ። ጥቂቶቹን እንጥቀስ ብንል እንኳን የመይሳው ካሳ አጼ ቴዎድሮስ የትውልድ ስፍራ የሆነችው ቋራ መገኛዋ በሱዳን ድንበር አካባቢ ነው። አጼ ዮሐንስ ከጠላት ጋር ተናንቀው የወደቁባት መተማም ብትሆን እዚሁ ሱዳን ድንበር ላይ ናት። አጼ ኃይለ ሥላሴ ከተሰደዱበት እንግሊዝ ተመልሰው በሱዳን በኩል እየተዋጉ በድል አድራጊነት ሲገቡ የኢትዮጵያን ሰንደቅ ዓላማ የሰቀሉባት ኦምዴላ ከሱዳን ድንበር ብዙ አትርቅም። ሱዳን የብዙ የኢትዮጵያን መንግስታዊ ስርዓት የተቃወሙ ሰዎችና ቡድኖች ማኩረፊያም ጭምር ነበረች፣ አሁንም ናት። ስለዚህ የኢትዮጵያና የሱዳን ድንበር ጉዳይ ለኢትዮጵያ የማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳይ ነው። ሱዳንና ኢትዮጵያ የረጅም ዘመን የግንኙነት ታሪክ ያላቸው ሀገራት ናቸው። ግንኙነቱ በአብዛኛው ሰላማዊ የወዳጅነት ቢመስልም ውስጥ ውስጡን ከቅራኔ ጸድቶ አያውቅም። ባስ ሲልም ጦርነት እስከ መግጠም የደረሱበት ጊዜ መኖሩን ከታሪክ መዛግብት መረዳት ይቻላል። ብዙ ብሔሮችን ኑዌር፣ አኝዋክ፣ በርታ በጋራ የሚጋሩት ሁለቱ ሀገራት ረጅም ድንበር ይጋራሉ። ይህ በደቡብ ሱዳን ከሱዳን ከመገንጠሏ በፊት ወደ 1600 ኪሎ ሜትር ይጠጋ የነበረው የጋራ ድንበር አሁን ወደ 700 ኪሎ ሜትር አካባቢ ዝቅ ቢልም አሁንም ረጅም ሊባል የሚችል የጋራ ድንበር ነው ያላቸው። የሁለቱን ሀገራት ጨምሮ በቀጣናው የኢትዮጵያና ኬንያ እንዲሁም የኢትዮጵያና ሶማሊያ የድንበር ወሰን ያሰመረችው የቅኝ ግዛት ኮከቧ ብሪቲሽ ናት። ኢትዮጵያና ሱዳን በአጼ ዮሐንስ ዘመነ መንግስት። በአጼ ዮሐንስ ዘመነ መንግስት ግብጾች ሱዳኖችን ካሸነፉ በኋላ ባገኙት በር ተጠቅመው ታሪካዊ ጠላት አድርገው የሚቆጥሯት ኢትዮጵያን ለመውረር ሙከራ አድርገው ነበር። ይሁንና ከአንዴም ሁለቴ ጉራና ጉንደት ላይ የአጼ ዮሐንስ ጦር የግብጾቹን ወረራ መመከት ችሏል። ከዚህም ሌላ ሞግዚቷ እንግሊዝ የግብጽ ጦሯ ከሰላ ላይ በመሐዲስት ሱዳኖች በመከበባቸው የድረሱልኝ መልእክት ለአጼ ዮሐንስ በመላኳ ዮሐንስ ከውጭ የሚፈልጓቸውን ዕቃዎች በነጻ እንደ ልብ ማስገባት እንዲችሉ ግብጽ ጳጳሳትን ያለምንም ማቅማማት እንድትልክና በጎሶ በኢትዮጵያ ግዛት ስር እንድትተዳደር በታሪካዊው የሂዌት ውል ከእንግሊዝ ጋር ከተስማማ በኋላ በከሰላ የተከበቡት የአንግሎ ግብጽ ወታደሮች በዮሐንስ እርዳታ በከበባው ማምለጥ ቻሉ። በዚህ የተበሳጩት ደርቢሾች ለበቀል ጎንደር ድረስ ዘልቀው ገቡ። አጼ ዮሐንስ ለሱዳኑ መሪ ኸሊፋ አብደላህ የሰላም ጥሪ ቢያቀርቡም ኸሊፋ አብደላህ በጀ ሳይሉ በመቅረታቸው እንደ አውሮፓውያን አቆጣጠር ከ March 9 እስከ 10 1889 ዓመተ ምህረት መተማ ላይ ብዙ ደም ያፈሰሰ ጦርነት ተካሂዶ ጦርነቱ በዮሐንስ መስዋዕትነት ተጠናቀቀ። ኢትዮጵያና ሱዳን በአጼ ምኒልክ ዘመነ መንግስት። በአጼ ምኒልክ ዘመነ መንግስት በኢትዮጵያና በሱዳኖች መካከል የነበረው ግንኙነት በአንጻሩ ሰላማዊና በጋራ ጥቅም ላይ የተመሰረተ ነበር ማለት ይቻላል። ለአጼ ዮሐንስ የሰላም ጥሪ እምቢኝ ብሎ የነበረው ኸሊፋ አብደላህ ከአድዋ ድል በኋላ የአጼ ምኒልክን በአውሮፓውያን ዘንድ የተሰጣቸውን ተቀባይነት ሲመለከት የሰላም እጁን ዘረጋ። መሐመድ ኦስማንም ቢሆኑ ወደ ምኒልክ ዘንድ በመላክ ወዳጅነቱን አሳይተዋል። የድንበር ከለላው ታሪካዊ ዳራ። በኢትዮጵያና በሱዳን ወይም በብሪቲሽ ቅኝ ግዛት ስር መካከል ለተመሰረተው ድንበር ዋናው አርክቴክት ጀነራል ቻርለስ ግዊን የተባለ Irish ወይም አሳሽ explorer ነው። ይህ ሰው ስለ ድንበር ማካለል ስራው ሲያነሳ አራት መሰናክል ነበሩ የሚላቸው ነገሮች ይጠቅሳል። አንደኛ፣ ለቅኝት ስራ ለመንቀሳቀስ የሚረዳ የአየርም ሆነ የየብስ ትራንስፖርት ችግር። ሁለተኛ፣ በድንበር ማካለል ስራው ላይ ለተሰማሩ ሰራተኞች የምግብና የውሃ አቅርቦት ችግር። ሶስተኛ፣ በኢትዮጵያ በኩል ለድንበር ማካለሉ ስራ የሚረዱ የተማሩ ባለሙያዎች የኢትዮጵያ መንግስት ማቅረብ አለመቻሉ። አራተኛ፣ የኢትዮጵያ መንግስት በድንበር ማካለሉ ስራ ኢትዮጵያን የሚወክሉ የውጭ ሰዎች ቀጥሮ ማሰራት አለመፈለጉ። በዚህ ጊዜ ብሪቲሽ ሱዳንን ለመቆጣጠር አንድ ፈተና ነበረባት። መህዲን የተካው ኸሊፋ የሚመራው የነጻነት ታጋይ ቡድን የአንግሎ ግብፅን ወታደሮች አስጨንቆ ጠንካራ መከላከል ያደርግ ነበር። ብሪቲሽ አጼ ምኒልክ ይህን ቡድን ሊደግፉ ይችላሉ የሚል ስጋት ስለነበራቸው በካፕቴን ሃሪንግተን የተመራ አንድ ልዑክ Road Mission ወደ አጼ ምኒልክ ዘንድ ላኩ። የዚህ ልዑክ ዓላማ ኮርዱፋንና ዳረ ሲናርን ጨምሮ ብሪቲሽ በነጭ አባይ ዙሪያ ያላትን ግዛት ከምኒልክ እውቅና ማግኘት እንዲሁም ንጉሱ የሱዳንን የነጻነት ታጋዮች እንደማይደግፉ መተማመኛ ማግኘት ነበር። ዋነኛ ዓላማው ይህ የተጠቀሰው ጉዳይ ይሁን እንጂ ልዑኩ ለድንበር ማካለሉ ጉዳይ ከአጼ ምኒልክ ፈቃድ ማግኘትም እንደ አንድ ግብ ይዞ ነበር የመጣው። አሳሹ ቻርለስ ግዊን የድንበር ማካለሉን ስራ ኢትዮጵያውያን ባልተካተቱበት ሁኔታ መስራቱን ቀጥሎ የቤኒሻንጉልን አካባቢ ወደ ሱዳን እንዲካለል ሐሳብ አቀረበ። ይህም በዘፈቀደ የቀረበ ሐሳብ ነበር ማለት ይቻላል። ይህ ሰው በጉዞው ቀጥሎ ወለጋ ሲደርስ ያለ ፈቃድ ድንበር ጥሶ በመግባቱ ለአንድ ዓመት ለአንድ ወራት ያክል እንዲታሰር ተደርጎ ነበር። በኋላ በብሪቲሽ መንግስት ጥረት ቢፈታም እንደተመኘው የድንበር ማካለሉን ፍቃድ በጊዜው ከአጼ ምኒልክ ማግኘት አልቻለም ነበር። በዚህ ምክንያት ጀነራል ቻርለስ ግዊን የኢትዮጵያ መንግስት ተወካዮችና ባላካተተ ሁኔታ በብቸኝነት ያሰመረው የሱዳንና የኢትዮጵያ ድንበር ለዘመናት ሁለቱን ሀገራት ያነታረከ ጉዳይ ሆኗል። በየጊዜው በሁለቱ ሀገራት መካከል የብልጭ ድርግም ግንኙነት እንዲኖር ዋናው መንስኤም ይኸው ነው። በነገራችን ላይ የኬንያንና የኢትዮጵያን ድንበር በማካለሉ ስራ ላይም ዋናው አርክቴክት ቻርለስ ግዊን ነበር። የኢትዮ ሱዳን ግንኙነት በአጼ ኃይለ ሥላሴ ዘመነ መንግስት። ሱዳን በ1956 ዓመተ ምህረት ነጻ ከወጣች በኋላ ከኢትዮጵያ ጋር የነበራት ግንኙነት ሰላማዊ የሚባል አልነበረም። እንደ አውሮፓውያን አቆጣጠር ከ1961 እስከ 1974 ዓመተ ምህረት ድረስ ኤርትራን ለመገንጠል የሚዋጉ ኃይሎች በሁለቱ ሀገራት ድንበር ላይ ይንቀሳቀሱ ነበር። ለእነዚህ ኃይሎች እገዛ ከሚያደርጉ ሀገራት መካከል ደግሞ ሱዳን አንዷ ነበረች። ሱዳን ለእነዚህ ኃይሎች የምታደርገው ድጋፍ የካርቱምና የአዲስ አበባን ትኩሳት የተከተለ ነበር ማለት ይቻላል። ግንኙነቱ ሰላም ሲመስል ድጋፏን ቀዝቀዝ፣ ስታኮርፍ ደግሞ ድጋፏን ሞቅ ታደርግ ነበር ሱዳን። በዚህ የሱዳን ባህሪ የተበሳጨው የኢትዮጵያ መንግስትም በአጸፋው አንያንያ በመባል የሚታወቀውን የሱዳን አመጽ ይደግፍ ነበር። ይህም በኋላ ላይ ቀዳማዊ ኃይለ ሥላሴን በ1972 እንደ አውሮፓውያን አቆጣጠር በአዲስ አበባ የተደረገውን የሱዳን መንግስትንና የአማጽያኑን ድርድር እንዲመሩ እድል ሰጥቷቸዋል። እንደ አውሮፓውያን አቆጣጠር የ1972 ዓመተ ምህረት የኢትዮ ሱዳን የድንበር ውይይት የአዲስ አበባው ኮንፈረንስ በስኬት ከተጠናቀቀ በኋላ ሁለቱ ሀገራት ስለ ድንበር ጉዳይ ለመነጋገር እድሉ ተፈጠረ። በዚህ ወቅት ሁለቱ ሀገራት ስለ ድንበር ጉዳይ ያላቸውን ችግር የተመለከተ ጽሑፍ መለዋወጥ ችለው ነበር። ይሁንና ይህ ውይይት የታቀደለትን ዓላማ ያሳካ ሳይሆን ቀርቶ ችግሩ ዘመናትን ተሻግሮ ዛሬ ላይ ደርሷል። ዛሬስ? ዛሬም የሁለቱ ሀገራት የድንበር ጉዳይ እልባት ያገኘ አይመስልም። የሱዳን መንግስት ወታደሮች ድንበር ጥሰው በመግባታቸው ሱዳን የኢትዮጵያን ሉዓላዊነት መገዳደሯን የውጭ ጉዳይ ሚኒስትር በመግለጫው አስታውቋል። ሱዳን ይህን ተግባር ፈጸመች የተባለው ደግሞ ኢትዮጵያ በውስጥ ጉዳይ ተጠምዳ ባለችበት ጊዜ መሆኑ ያስተዛዝባል። ወትሮም ወጥ መልክ የሌለው የሁለቱ ሀገራት ግንኙነትም ላይም ጥቁር ጥላ ያጠላ ይመስላል። በዚህ ላይ በህዳሴ ግድብ ድርድር ላይ ሱዳን እያሳየች ያለችው እንዳተኝነት ስናክልበት ደግሞ ሱዳን ወዴት ሄዳ ወዴት ልትወስደን ነው ያሰኛል።
እንግዳችን በቀጥታ የስልክ መስመራችን ላይ ይገኛሉ። ኡመር መቀጠል ይችላል።
እሺ፣ አመሰግናለሁ። እንግዳችን ዶክተር ማን ነው? ዶክተር ሉጥፊ እና እንደገና ደግሞ ዑመር ሱለይማን እንግዳዎቼ እዚህ አሉ ማለት ነው። ቅድም ለማለት እንደሞከርኩት ዑመር ሱለይማን የሚባሉ ሱዳናዊ በሱዳን በዚህ በኢትዮጵያ የሱዳን community ሰብሳቢ ናቸው። እንደገና ደግሞ ዶክተር ሉጥፊ ደግሞ በኢትዮ ሱዳን ግንኙነት ዙሪያ በርካታ የጥናታዊ ጽሁፎችን እየጻፉ ናቸው። እንግዲህ ቅድም እንዳልኩሽ ከእሳቸው ጋር በተያያዘ ብዙ ነገሮችን ማውራት ይቻላል። በተለይ ደግሞ ከኢትዮ ሱዳን ግንኙነት ጋር በተያያዘ ብዙ ነገሮችን ማለት ይቻላል። ለምሳሌ ከምናነሳቸው ጉዳዮች መካከል ሰኞ ዕለት ማለትም ከትናንት ወዲያ የሱዳን ኤምባሲ የኢትዮ ሱዳንን ግንኙነት ለማጠናከር በሚያስችል ጉዳይ ላይ አንድ ዝግጅት አካሂዶ ነበረ። በዚህ ዝግጅት ላይ የተለያዩ ባለስልጣናት ተገኝተዋል። ስለዚህ ይሄ ጉዳይ የሁለቱን ሀገሮች ግንኙነት በማጠናከሩ በኩል ምን አይነት ፋይዳ ይኖረዋል የሚል ጥያቄ እናነሳለን። ያው ቀድመን ለአድማጮቻችን በአማርኛ እንንገራቸው ብለን ነው። ሌላው በአጠቃላይ በሁለቱ ሀገሮች መካከል ያለውን ግንኙነት እንዴት ታዩታላችሁ የሚል ጥያቄ እናነሳላቸዋለን። ሌላው በሁለቱ ሀገር ወንድማማች ህዝቦች ወደ ሲባል የተካፈሉ እምነቶች የተሰሩ ስራዎችን ምን ይመስላሉ የሚሉትን ጉዳዮች እንመለከታለን። ሌላው እንዲህ አይነት የተቀደሱ ዓላማዎችን ለማሳካት ለህዝብ ለህዝብ ደረጃ በፖለቲካው መስክ፣ በኢኮኖሚው፣ በዲፕሎማሲው፣ በባህልና በሌሎችም መስኮች ምን መደረግ አለበት ብላችሁ ታስባላችሁ የሚል ጥያቄዎችን ነው የምናነሳላቸው። በነገራችን ላይ እንግዶቻችን መስመር ላይ አሉ። نرحب بالضيوف الكرام، الأخ عمر سليمان طبعا رئيس الجالية السودانية، وكذلك دكتور لطفي تبن هو طبعا مختص بالعلاقات الإثيوبية السودانية، وعنده كثير من البحوث التي كتبها حول العلاقات الإثيوبية السودانية، ونرحب بهما. أهلا بكما يا دكتور.
مرحب، هلا بك.
حياكم الله.
نرحب بالمستمعين إن شاء الله.
نعم.
ولكم خالص التحية والتقدير.
نعم. طيب، دكتور لطفي وكذلك الأخ عمر سليمان، كلكم معا موجودين؟
موجودين الآن.
طيب، نسمع دكتور لطفي كذلك.
كيف؟ أنا دكتور لطفي تحدثت أولا.
طيب.
أخونا عمر سليمان.
جيد جيد. أهلا بكم. طبعا إذاعة أواش المحلية ترحب بكما ونشكركم لأنكم استجبتم لهذه المطالب. ونحن نعلم أن السفارة السودانية يوم الاثنين الماضي، طبعا قبل أمس تقريبا، كانت هناك مناسبة أقيمت من أجل تعزيز العلاقات الإثيوبية السودانية. طيب، ما أهمية مثل هذه المناسبات أولا؟ نسمع منكم هذا الرأي.
وعليكم السلام ورحمة الله تعالى وبركاته.
نعم.
وشكر التقدير لإذاعة عواش FM 97 لإتاحة الفرصة للمشاركة معهم. وطبعا هي كانت الانطلاقة الثانية لتعزيز العلاقات الشعبية الأثيوبية. الثانية كانت يوم أمس الاثنين. في السفارة السودانية بالعاصمة الأثيوبية أديس أبابا. وتهدف الاحتفالية لتعزيز الوحدة وأواصر الأخوة بين الشعب السوداني والشعب الأثيوبي.
أيوة، جيد. واصل دكتور. دكتور معي دكتور؟
أيوة، معك.
دكتور لطفي ولا الأخ عمر؟
هلا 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 بك أخي العزيز.
نعم.
وهذا المنتدى وهذه المبادرة لتعزيز الوحدة وأواصر الأخوة بين الشعبين والشعوب الأفريقية، وهذا يعتبر من المبادرات النيرة التي قد ترى النور إن شاء الله، وينطلق انطلاقا من أثيوبيا وبداية من دولة السودان أو السفارة السودانية. إلى كل الدول الأفريقية إن شاء الله. ونحن كشعبيين إن شاء الله لنا الدور الفعال في أننا نساهم في توطيد العلاقات الجيدة واستمراريتها إن شاء الله في المستقبل، وانطلاقا من هنا لكل الدول الأفريقية بإذن الله.
طيب.
شكرا. هل تسمحوا لي أترجم للمستمعين الكرام إلى اللغة الأمهرية؟
تفضل.
وتنتظروني على الخط طبعا.
نعم.
شكرا. የተከበራችሁ አድማጮቻችን፣ ምንድን ነው የሚሉት እንግዲህ ዶክተር ሉጥፊ እና አቶ ሙሐመድ ሱለይማን፣ ቅድም እንዳልኳችሁ ሙሐመድ ሱለይማን
ዑመር ሱለይማን።
ዑመር ሱለይማን የሱዳን ኮሚኒቲ ሰብሳቢ ናቸው እዚህ። እንደገና ደግሞ ዶክተር ሉጥፊ ደግሞ በኢትዮ ሱዳን ግንኙነት ዙሪያ በርካታ ጥናታዊ ጽሁፎችን የጻፉ ናቸው። ከትላንት ወዲያ ማለትም ሰኞ ዕለት የሱዳን ኤምባሲ ያዘጋጀው በተለይ በሁለቱ ሀገሮች መካከል፣ ወንድማማች ህዝቦች መካከል ያለውን ግንኙነት፣ የህዝብ ለህዝብ ግንኙነቱን በማጠናከር በኩል የራሱን ሚና ለመወጣት በሚል የተዘጋጀውን ዝግጅት በተመለከተ እንግዲህ ያላቸውን አስተያየት ነው የሰጡን። በቅድሚያ አዋሽ 97 ኤፍኤም እንዲህ አይነት ፕሮግራሞችን ትኩረት ሰጥቶ በእንዲህ አይነት ጉዳዮች ላይ ማብራሪያ እንድንሰጥ እድሉን ስለሰጠን እጅግ አድርገን እናመሰግናለን ብለዋል። እኛም እጅግ አድርገን እናመሰግናለን። እንግዲህ እነሱ እንደሚሉት በኢትዮጵያና በሱዳን መካከል ያለው ወዳጅነት ያው ወንድማማችነት ነው። በሁለቱ ሀገሮች መካከል የሚጀመር ማንኛውም አይነት ግንኙነት ለአፍሪካ ህዝቦች ወንድማማችነትም እንደዚሁ የራሱን ሚና ወይም መሰረት የሚጥል ነው ብለዋል። ዝግጅቱ በጣም ልዩ ነበረ ብለዋል። ይህ ከትላንት ወዲያ የተደረገው ዝግጅት የመጀመሪያ አይደለም። ከዚህ በፊትም አንድ ዝግጅት፣ ተመሳሳይ ዝግጅት ተደርጎ ነበረ። ስለዚህ ይህ ሁለተኛው ዝግጅት ነው። እኛ የራሳችን ሚና ሊኖረን ይገባል ብለን እናምናለን። እኛ እንደ ምሁራን እና ደግሞ የኢትዮ ሱዳን ግንኙነት እንደዚሁ የህዝብ ለህዝብ ግንኙነቱ ተጠናክሮ ይቀጥል ዘንድ እኛም ሁላችንም የየራሳችን ሚና አለን። ይህን ሚና በብቃት እና በኃላፊነት ልንወጣ ይገባል። እንዲህ አይነት ግንኙነቶች እንግዲህ ለአፍሪካ ወንድማማችነትም እንደዚሁ መሰረት ይጥላል የሚል እምነት አለን ነው የሚሉት። እንግዲህ እጅግ አድርገን እናመሰግናቸዋለን። ቀጣዩን ጥያቄም ደግሞ እንደዚሁ ወደ እነሱ እናደርሳለን ማለት ነው። طيب، شكرا ضيوفي الكرام. طبعا حول من المبتكر لهذه الفكرة؟ هل يمكن أن نتحدث من الذي ابتكر هذه الفكرة؟ لأن هذه فكرة طيبة جدا، ونحن في إذاعة أواش بالمناسبة نركز على العلاقات الإثيوبية السودانية، ونحن دائما طبعا نركز ونعطي أهمية كبرى جدا، ونرى إلى الشعب الإثيوبي، إلى الشعب السوداني كذلك شعب أخ وعزيز علينا، ونحن لا نريد أن تكون هناك مشكلة بين الشعبين. طيب، من المبتكر لهذه الفكرة؟
في الحقيقة نحن نعتبر الفكرة جاءت من السفير، سفير الدبلوماسية الشعبية الأفريقية الأستاذ مصباح الخضر، المدير التنفيذي لمنظمة الفكر ينتصر. والمبادرة كانت من هذا الأستاذ إلى الجالية السودانية، وعملنا معا في نجاح الفعالية الأولى، وامتدت حتى كما قلت يعني أمس الاثنين كانت الاحتفالية الثانية، وكلها زي ما قلنا لتوطيد العلاقات وتعزيز العلاقات الثنائية بين السودان وأثيوبيا. الانطلاقة كانت من أخونا كما قلت
مصباح الخضر،
سفير الدبلوماسية الشعبية الأفريقية. له التحية من خلال إذاعتكم العامرة. وصاحب طبعا هو مؤسسة فكر الشنفل، وكما ذكر الأستاذ لطفي يعني سوف تمتد هذه المبادرات إلى أن تشمل القارة الأفريقية بصورة عامة.
جيد جيد. إذن ممكن نترجم لمستمعين الكرام أيضا هذا الكلام؟
تفضل.
طيب، የተከበራችሁ አድማጮቻችን ምንድን ነው የሚሉት? ይህን ያነሳው ጥያቄ እንዲህ አይነት የተቀደሰ ሀሳቡን ያነሳው ማን ነው፣ ሀሳቡ የማን ነው የሚል ጥያቄ ነበር ያነሳውላቸው። ይሄ ሀሳብ የአምባሳደሩ ኡስታዝ ሚስባህ አልኸድር ናቸው። እሳቸው የአፍሪካ የዲፕሎማሲ ዋና መስራች ናቸው። ስለዚህ ይህ ሀሳብ እንግዲህ የተቀደሰ ሀሳብ ነው። በኢትዮጵያና በሱዳን መካከል ያለውን ግንኙነት እንዴት አድርገን ነው ማጠናከር የሚል ሀሳብ አቀረቡ። ይህን ሀሳብ ደግሞ ለሱዳን ኮሚዩኒቲ ወይም ደግሞ ማህበረሰብ እዚህ አዲስ አበባ ለሚገኘው ሀሳቡ ቀረበ። ከዛ ይህ ሀሳብ ከቀረበ በኋላ የመጀመሪያውን ፕሮግራም አዘጋጅተናል። ያው ቅድም እንደነገርናችሁ እንደገና ደግሞ ይሄኛውም ቀጣዩ ይሄ ሁለተኛው ዙር መሆኑ ነው። ስለዚህ እንዲህ አይነት ግንኙነቶች ተጠናክረው መቀጠላቸው በሁለቱ ወንድማማች ህዝቦች በሱዳንና በኢትዮጵያ መካከል ያለውን የህዝብ ለህዝብ ግንኙነት ማጠናከር እጅግ ተገቢ ነው። እንደገና ይሄ የህዝብ ለህዝብ ግንኙነት መጠናከሩ ደግሞ በቀጣይነት ለሌሎች የዲፕሎማሲ ስራዎችም በር ከፋች ይሆናል የሚል ምልከታና ሀሳብ ስላለ ነው። ስለዚህ ይህንን በዚህ ሀሳብ ነው ፕሮግራሙን ያዘጋጀነው ነው የሚሉት። እጅግ አድርገን እናመሰግናቸዋለን። ሌላኛውን ጥያቄ ወደ እነሱ እናድርስላቸው። شكرا جزيلا. طبعا كيف تنظرون إلى العلاقات الإثيوبية السودانية الشعبية يعني بصفة عامة؟ طبعا أنتم عندكم خبرة في هذا المجال، وأنا في المقدمة إذا كنتم قد تابعتم البرنامج كنت أقول أن العلاقات الإثيوبية السودانية ليست علاقة سهلة، ومعظم السودانيين يفضلون أن يقضوا إجازتهم السنوية في إثيوبيا. هذا يدل بأن الشعب السوداني له احترام كبير جدا للشعب الإثيوبي، وكذلك عنده حب خاص جدا لإثيوبيا. كذلك طبعا العلاقات المصاهرة بين الشعبي، الشعب السوداني والشعب الإثيوبي. كثير من السودانيين تزوجوا الإثيوبيات، وكذلك الإثيوبيون نفس الشيء.
أنا شخصيا متزوج منذ 26 سنة ومقيم في أديس أبابا في أثيوبيا.
جيد.
نعم، ومن الصداقة السودانية الأثيوبية، وأيضا الدكتور دكتور لطفي تيبين نفس الصداقة السودانية الأثيوبية.
هلا هلا، مرحبا بك.
طيب.
نحن متزوج، أنا أيضا متزوج من أثيوبيا منذ 12 سنة، وهذه العلاقات هي علاقات ممتدة وأسرية ما بين أثيوبيا والسودان، وأمثالنا كثر. ويمتد هذه العلاقات لجذور أكثر من 5000 سنة ميلادية، ولعل أبرز أسباب هذه الهنات التي تحصل كأنها ما تحصل في البيت الواحد يعني.
أيوة.
لا تتأثر رغم هناك هنات ورغم هناك بعض اختلافات النظر، وهناك بعض الأيدي الخفية في تعكير الصفو بين الشعبين وإلى ذلك، لكن نحن نسعى إلى الهدوء وإلى تهدئة المواقف وإلى المشاركات الشعبية، وهذا دورنا نحن كشعبين يعني. وعندما تذهب إلى بلاد المهجر نجد أن أقرب الناس إلى بعضهم أو أقرب الشعوب إلى بعضهم البعض هم الأثيوبيين والسودانيين، ولا يتعايش إلا الأثيوبي مع السوداني أو السوداني مع الأثيوبي. كل تواجد اجتماعي ممتد، ولنا أشياء تربطنا مع بعضنا البعض كثيرة، سواء كان ثقافيا أو اجتماعيا أو سياسيا. والتمثيل أيضا الدبلوماسي الحكومي عالي جدا وممتد من سنين طوال يعني، ورغم هناك هنات سياسية خفيفة تحصل من حين لآخر، لكن نتمنى أن تنشط هذه المبادرات الجميلة الشعبية وتربط كل العلاقات السياسية، بحيث أنه يكون هناك نوع من الانفتاح ونوع من الترابط القوي، ونتمنى أنه يكون هناك انفتاح أكثر، رغم أن هناك في بعض التقييدات في الهجرة وبعض التقييدات في الحركة سواء كانت من البلدين، لكننا نشد من هذا المنبر لتسهيل الانفتاح بين البلدين حتى يشعر الشعبين أنهما شيء واحد، أو أنهما دولة شعبية واحدة موحدة تحت مظلة حكومتين من دولتين، رغم هذه الحدود الجغرافية وما شابه إلى ذلك يعني.
شكرا جزيلا. خلاص، هذا كلام جميل جدا. دعنا أيضا نوصل هذا الكلام للمستمعين الكرام. የተከበራችሁ አድማጮቻችን፣ ምንድን ነው የሚሉት እንግዶቻችን? የኢትዮጵያና የሱዳንን ግንኙነት ጠንካራነት ለማሳየት ብዙ ርቀት መሄድ ሳይጠበቅብህ እኛን እንግዶችህን መመልከት በራሱ በቂ ነው ነው የሚሉት።
ዑመር ሱለይማን በኢትዮጵያ የሱዳን ኮሚኒቲ ሰብሳቢ የሆኑት፣ እኔ 26 ዓመቴ ነው፣ ባለቤቴም ኢትዮጵያዊት ናት። ስለዚህ ከዚህ በላይ ማሳያ የለም። እንደገናም ለ26 ዓመት ያህል ኢትዮጵያ ኖሬያለሁ። ስለዚህ እኔ ባለቤቴ ሚስቴ ስለሆነች፣ ማነው ኢትዮጵያዊት ስለሆነች እኔ ኢትዮጵያዊ ነኝ ማለት ይቻላል። እንደገና ደግሞ ባለቤቴም ደግሞ ሱዳናዊት ናት ማለት ይቻላል። ስለዚህ በእነዚህ ህዝቦች መካከል ያለውን ግንኙነት በፍጹም መለየት አይቻልም። ዶክተር ሉጥፊም ቢሆኑ እንደዚሁ ባለቤታቸው ኢትዮጵያዊት ናት፣ 12 ዓመት ሆኖኛል ነው የሚሉት። ስለዚህ በኢትዮጵያና በሱዳን መካከል ያለው ግንኙነት ቤተሰባዊ ነው። ቤተሰባዊ ነው ሲባል ደግሞ እንግዲህ ማንም እንደፈለገ ገብቶ ሊነጥላቸው የሚችል ህዝቦች አይደሉም። በኢትዮጵያና በሱዳን መካከል ያለው ግንኙነት የ5000 ዓመት ታሪክ ያለው ነው። ተመሳሳይ ታሪክ ያለን፣ ተመሳሳይ ባህል ያለን፣ ተመሳሳይ ማንነት ያለን ህዝቦች ነን። ስለዚህ እኛን በቀላሉ መለየት መነጣጠል አይቻልም። በእርግጥ ብዙ ሙከራዎች ይደረጋሉ በኢትዮጵያና በሱዳን መካከል ያለውን ግንኙነት እንዲበላሽ ወይ ደግሞ ህዝብ ለህዝብ ግጭት እንዲኖር የሚፈልጉ ኃይሎች ቢኖሩም፣ ግን እኛ ግንኙነታችን በዚህ መንገድ የተሳሰረ ስለሆነ ማንም ተጽዕኖ ሊያደርግብን ወይም ሊያበላሸን አይችልም። እኛ ሚናችን ይሄ ነው ያልኩም ለዛ ነው። እኛ ለሰላማዊ ግንኙነት፣ ለሁለቱ ህዝቦች ግንኙነት ማደግ የኛ ሚና ቀላል አይደለም። የተቻለን ሁሉ እናደርጋለን። ሱዳን ማለት ኢትዮጵያ ማለት ነው። ኢትዮጵያ ማለት ሱዳን ነው። ስለዚህ ፖለቲካ ተጽዕኖ ሊያሳድርብን አይችልም። ለዚህ የተቀደሰ ዓላማ ደግሞ ይህ ሁለተኛ ዝግጅት፣ አሁን የሱዳን ኤምባሲ ያደረገው ሁለተኛው ዝግጅት በወደፊትም ነገ ከነገ ወዲያም ቀጣይነት ይኖረዋል። ይሄ ደግሞ በመንግስታት መካከል ያለውን ግንኙነት በማስተካከል በኩልም የራሱን ሚና ይጫወታል የሚል እምነት አለን ነው የሚሉ። እጅግ አድርገን ነው የምናመሰግናቸው። የመጨረሻውን ጥያቄ ላቅርብላቸው። طيب، لدي سؤال أخير طبعا، ولتحقيق هذا الهدف النبيل، ماذا ينبغي علينا القيام به في جميع المجالات، يعني شعبيا، سياسيا، اقتصاديا، ودبلوماسيا وثقافيا؟ لأنه طبعا أنتم الآن عندكم مبادرة جميلة جدا، والسفارة السودانية عندهم مبادرة، لكن هذا الهدف النبيل لابد أن يتحقق في جميع المجالات، شعبيا، سياسيا، اقتصاديا، دبلوماسيا وثقافيا. يعني ماذا ينبغي علينا القيام به من أجل تحقيق هذا الهدف النبيل؟ ألو.
نعم.
نعم.
إلى جانب الدبلوماسية الرسمية، يعني نحن الدبلوماسية الشعبية يجب أن تكون نشيطة، ويجب أن تضخ دماء جديدة في شرايين العلاقة النابضة بين الخرطوم وأديس أبابا. وبالنسبة للمجالات الاقتصادية والسياسية، هي تربطنا مع اثيوبيا منذ عدة سنوات، نربطها بحزام يسمى النيل. وهذا النيل هو الذي سوف يجمعنا بالماء وبالدم.
أيوة.
مداخلة من الدكتور. طيب، لا شك أن الجهود التي تبذل لابد أن تعزز بمبادرات ومنتديات وأشياء كثيرة شعبيا ودبلوماسيا. وللشعوب مع بعضها البعض تعاون وفي مجالات كثيرة، ولا بد أن نتبنى مبادرات شعبية تصحح الأفكار وتوحد الشعوب مع بعضها البعض والشعبين مع بعضهم البعض. سياسيا لابد من تقريب وجهات النظر ما بين الحكومتين، سواء كان هناك هنات وإلى ذلك. اقتصاديا لابد من تبني، وهو عمود أساسي في الدبلوماسية الشعبية اللي هو الدبلوماسية الاقتصادية. نحن في حوجة على أن يكون هناك تعاونا اقتصاديا ويكون هناك مبادرات اقتصادية متبادلة للاستثمار، سواء كان في أثيوبيا، السودانيين يحضروا إلى أثيوبيا للاستثمار، أو الإثيوبيين يذهبون إلى السودان للاستثمار في أثيوبيا، وهذا يعتبر نوع من الانفتاح الاقتصادي وقد يؤثر اقتصاديا على أثيوبيا والسودان. وفي نفس الوقت نتمنى أن يكون هناك تمثيلا للبنوك اللي هو الموازنة ما بين أنه فتح أفرع بالنسبة للبنوك سواء كان في إثيوبيا في السودان أو في السودان، حتى يكون هناك قوة اقتصادية ضاربة في المنطقة وخاصة في القارة الأفريقية. الدبلوماسية، هناك نوعين من الدبلوماسية، سواء كانت دبلوماسية شعبية، لابد من اهتمام بهذه الدبلوماسية الشعبية لأنها هي أصبحت السلاح القوي الذي يعتمد عليه الدول. الدبلوماسية الحكومية هي فيها تمثيل دبلوماسي على مستوى عالي جدا جدا، لكن ينقصه الدبلوماسية الإعلامية. نحتاج إلى تنشيط الدبلوماسية الإعلامية، لأنها الدبلوماسية الإعلامية داخل الدبلوماسية سواء كانت شعبية أو حكومية، وهي تقرب وجهة النظر وتعكس ما يحصل سواء كان في الدبلوماسية الحكومية أو غيرها. ثقافيا نحن في حوجة ماسة إلى تنشيط البعثات الثقافية لعكس الثقافة الأثيوبية في السودان، بحيث أنه يذهب وفود إلى السودان لعكس الأشياء الشعبية، ثم يأتي وفود من السودان لعكس الترابط الثقافي الممتد ذو سنين وهو ثقافي مشترك. لذلك نحن في حوجة لتنشيط الدبلوماسية، وهذه الأعمدة الأساسية بحيث أنه ننهض بشعبي البلدين إلى الأمام.
أيوة.
ونحن مع بعض إن شاء الله سنشكل بعبع للدول الأخرى مع بعض. نسأل الله التوفيق.
وجزاكم الله خير. يبدو أن الصحفية الموجودة معي اسمها حياة كمال لديها سؤال توجهه إليكم باللغة الأمهرية. طبعا هي موجودة معي، لديها سؤال أخير تقريبا ونعلق عليه، ثم بعد ذلك نختتم هذا البرنامج وسنقدم لكم أيضا أغنية سودانية في نهاية المطاف.
እሺ፣ እንደው በመጨረሻ ለነሱ ያለን ጥያቄ ስለ ሀገራቸው ሚዲያዎች በብዛት የሚዘገቡ ነገሮች አሉ። የእኛም ፕሮግራም ሰፊ ትኩረት የሚያደርገው እሱ ላይ ነውና፣ ይቅርታ፣ የሀገራቸው ሚዲያዎች ምን ላይ እየዘገቡ ነው? ምን ላይ ትኩረት አድርገዋል? ሰሞነኛ የሚሉ መረጃዎች ይደርሷቸዋል እና በየትኛውም አካባቢ ሆነው ምን አይነት አመለካከት አላቸው ስለ ሀገራቸው ሚዲያዎች? የሚዘግቧቸው ነገሮችስ ትክክለኛ ናቸው ብለው ያስባሉ ወይ የሚለው እንድጠይቃቸው።
طبعا الأخت حياة تقول وسائل الإعلام السودانية سواء كانت الصحيفة أو التلفزيون لديهم برامج يقدمونها حول إثيوبيا. طبعا يوميا يكتبون عن إثيوبيا، وهل تتابعونها وكيف تقيمونها، مصداقيتها وكذا؟ لأن أحيانا بعض الوسائل الإعلام تلعب دور أحيانا بناء وأحيانا هدام. كيف تقيمون الوسائل الإعلام الموجودة عندكم، وخصوصا الموضوعات التي يكتبونها حول إثيوبيا؟ هل تقرؤونها؟ هل تنظرون إليها؟
والله نحن نشكر جميع الإعلاميين الأثيوبيين والإعلاميين السودانيين، وعلى رأسهم له التحية، وهو الجندي المجهول وحمامة السلام، الصحفي المخضرم، الإعلامي المخضرم حالي يحيى، وبقية العقد المنظوم الأستاذ جابر في قناة السكاي، والصحفي المخضرم إبراهيم في شركة الجزيرة النت، وآخرون هم الذين كانوا حمامة السلام لهذا الاحتفالات الشعبية الدبلوماسية. وإن شاء الله سوف نقوم بإزالة كل العقبات من خلالهم. لهم التحية، ولكم أنتم أيضا إذاعة عواش 97 FM.
شكرا جزيلا، وحقيقة هذا شرف لنا أن تدخلوا معنا على الخط المباشر وتعطوننا المعلومات حول ما نظم لتعزيز العلاقات الإثيوبية السودانية. ونشكركم، ونحن مؤكدين جدا أنكم ستكونون يعني خير رسل من أجل السلام وتعزيز العلاقات الإثيوبية السودانية. ونحن لا نشك أبدا، يعني شخص تزوج إثيوبية وبكل التأكيد أنه يعمل لتعزيز العلاقات الشعبية بين إثيوبيا والسودان، ونحن لنا أمل كذلك أن نتقابل إن شاء الله في برامج ولقاءات أخرى، ونشكركم جزيلا وبارك الله فيكم باسم المستمعين الكرام.
لك خالص التحايا والتقدير، ولكم كله ولكل المستمعين. لدي بعض الإضافة.
نعم.
هي اللي هو الأخت سألت، اللي هو مسألة الحرب الإعلامية، وبعض الصحف هي قد تكون مغرضة بالنسبة لاشتعال الحروب، وهي تسمى بالحرب الإعلامية بين الشعوب، وتبث هذا بأيدي خفية وبعض الدول الأخرى في سبيل تعكير صفو الدول أو الشعوب بين الدول حتى تنشأ حروبات أو تنشأ. وبعض الصحف وبعض المنصات الإعلامية لها دور كبير في ذلك حتى تعكر الصفو بين الدولتين يعني. ونحن نشاهد ونسمع، وبعض الصحفيين لهم أجندة في ذلك، وهم مدفوعين يعني من بعض الدول الخارجية في ذلك يعني. ونحن نعلم ذلك جيدا، والحمد لله كل الشعوب الآن بدأت تنتبه لذلك، يعني لن يخفى علينا شيئا في هذا القبيل يعني. فلا شك سيصحح مسار كل الصحف وكل الصحفيين، وسيظهر الأشياء الحقائق الآن هي أصبحت بينة يعني ونيرة بالنسبة للناس، ولن نتأثر بذلك. ونحن الآن أسرة واحدة وتربطنا علاقة دم ومصاهرة وأبناء بين البلدين، أبناؤنا في السودان يذهبون السودان، وأبناء لنا أبناء في إثيوبيا، وأسرة ممتدة لن ننقطع إن شاء الله مع بعضنا البعض. وهناك مئات أو آلاف الأسر السودانية الآن، آلاف الأثيوبيين في السودان متزوجين وعايشين في السودان بنفس الطريقة. يوجد عدد ضخم جدا من السودانيين المتزوجين وعايشين في إثيوبيا. فنسأل الله ولنا سيكون دور كبير في أنه نصحح كل هذه المسارات ونوضح إن شاء الله، والأمور تمشي إلى نصابها الحقيقي. مع خالص التحية والتقدير.
شكرا، شكرا جزيلا، بارك الله فيكم على الاستضافة وحسن تعاونكم معنا.
خالص التحية والتقدير.
شكرا.
للجميع، شكرا.
شكرا.
وفق الله خطاكم وشكرا جزيلا.
جزاكم الله خير. شكرا. የተከበራችሁና የተወደዳችሁ አድማጮቻችን፣ አሁንም አዋሽ 90.7 ኤፍኤም ላይ ነው የምትገኙት። ቅድም የጠየቅኳቸው ጥያቄ ነበረ። እሱ ጥያቄ ምንድን ነው ያልኳቸው፣ እንደነዚህ አይነት የተቀደሰ ዓላማ የያዙ ዝግጅቶችን በተመለከተ የተሳኩ ይሆኑ ዘንድ በሁሉም መስክ፣ በዚህ ለህዝብ ለህዝብ ዲፕሎማሲው፣ በፖለቲካው፣ በኢኮኖሚው፣ በዲፕሎማሲው፣ በባህል መስክ ሁለቱ ህዝቦች አሁንም ጠንካራ ግንኙነት እንዲኖራቸው ምንድን ነው መደረግ ያለበት የሚል ጥያቄ ነበረ።
በቀጥታ ስለሰጧቸው ምላሾች ማድመጥ እንችላለን።
አዎ፣ እንግዲህ ሁለቱ እንግዶቻችን ያው ሰዓትም እየሄደ ስለሆነ ፈጠን ፈጠን ብለን ያሉትን ነገሮች ማድረስ አለብን። በካርቱምና በአዲስ አበባ መካከል ያለው ግንኙነት እንዲህ ቀላል አይደለም። አባይ የሚያስተሳስረን ህዝቦች ነን። አንድ ውሃ፣ አንድ ወንዝ የምንጠጣ ህዝቦች ነን። የህዝብ ለህዝብ ግንኙነቱ ተጠናክሮ መቀጠል መቻል አለበት። ምክንያቱም የህዝብ ለህዝብ ግንኙነት ለሌሎች የዲፕሎማሲ መስኮችም ትልቅ መሰረት የሚጥል ስለሆነ ነው። ሌላው እኛ ማድረግ ያለብን መንግስታትን ማቀራረብ መቻል አለብን። በኢትዮጵያና በሱዳን መካከል ያለው የመንግስታት መገናኘት በራሱ ትልቅ ሚና የሚጫወት ስለሆነ ለዚህም እኛ የቻልነው ሁሉ ለማድረግ ዝግጁ ነን። ኢኮኖሚው በተመለከተ የኢኮኖሚ ዲፕሎማሲ የሚባል አለ። እሱን መሰረት ያደረገ በሁለቱ ሀገሮች መካከል ግንኙነት እንዲኖር የኛ ጥረት ወደፊትም ይቀጥላል። ሌላው የኢንቨስትመንት፣ ኢትዮጵያውያን ካርቱም ሄደው ሱዳን ሄደው ኢንቨስት እንዲያደርጉ፣ ሱዳናውያን እዚህ መጥተው ኢንቨስት እንዲያደርጉ የሚያበረታቱ ህጎች መምጣት አለባቸው ነው ያሉት። ሌላኛው ከዚህ ከባንክ ጋር በተያያዘ የኢትዮጵያ ባንኮች ካርቱም ሄደው መከፈት መቻል አለባቸው። የካርቱም ባንኮችም እዚህ መጥተው መስራት አለባቸው። ይህ በሚሆን ጊዜ ጠንካራ ኢኮኖሚ መመስረት እንችላለን። ሌላው የህዝብ ለህዝብ ዋና ዲፕሎማሲ ሲባል ሁለት አይነት ዲፕሎማሲ አለ ነው ያሉት። ኦፊሻል ዲፕሎማሲው እና የህዝብ ለህዝብ ዲፕሎማሲ የሚባል አለ። ሁለቱንም አጠናክረን መስራት ነው ያለብን። ሌላኛው እኛ ለዚህ ለሁሉንም ነገር ሊያግዘንና ሊያሳካልን የሚችለው እዚህ ሚዲያ ላይ ጠንክረን መስራት አለብን። የሚዲያ ዲፕሎማሲ ላይም ጠንክረን ካልሰራን ባዶ እንትን ነው የሚሆንብንና እሱ ላይ መጠንከር አለብን ነው ያሉት። ሌላው ከዚህ ከባህል ትስስር ጋር በተያያዘ የልኡካን ቡድኖች መላክ መቻል አለባቸው። የኛ አርቲስቶች እዚህ መጥተው የሱዳንን ባህል ማስተዋወቅ፣ ኢትዮጵያውያን ደግሞ ከዚህ ሄደው የኢትዮጵያን ባህል በማስተዋወቅ እዛ ላይ አንድ አይነት ህዝቦች መሆናችንን ማስመስከርና ማሳየት አለብን ነው የሚሉት። የህዝቦች እድገት ዝም ብሎ በቀላሉ የሚመጣ አይደለም፣ በዚህ መንገድ ነው የሚመጣ ነው ያሉት። ሌላው አንቺ የጠየቅሽውን ጥያቄ መልስ ሰጥተዋል። እንግዲህ በእርግጥ ብለዋል። በተለይ መጨረሻ ላይ ተናገሩት ዶክተር ሉጥፊ ይመስሉኛል። በእርግጥ አንዳንድ ድብቅ እጆች አሉ በሁለቱ ህዝቦች መካከል፣ በኢትዮጵያና በሱዳን መካከል ጥሩ ግንኙነት እንዳይኖር የሚሰሩ በውጭ ኃይሎች የሚደገፉ ሚዲያዎች እንዳሉ፣ ጋዜጠኞች እንዳሉ እናውቃለን። እነዚህን ግን መታገል መቻል አለብን። በጋራ ሆነን ታግለን ለኢትዮጵያና ለሱዳን ግንኙነት መስራት አለብን። እኛ አንድ ቤተሰብ ነን። የኔ ልጆች እኮ ነው ያሉት እሳቸው፣ የኔ ልጆች ኢትዮጵያ ይኖራሉ፣ ካርቱም ይኖራሉ። ስለዚህ ሁለት ሀገር ሳይሆን አንድ ሀገር ነው ያላቸው። ኢትዮጵያም የነሱ ሀገር ነው፣ ሱዳንም የነሱ ሀገር ነው። ሌላው እኔ አይደለሁ፣ እኛ ብቻ አይደለንም። ይሄ እኮ እንደው ለምሳሌ ያህል የጠቀስንላችሁ ነው እንጂ በሺዎች የሚቆጠሩ ሱዳናውያን ኢትዮጵያ የሴቶችን አግብተው ይኖራሉ። የእናንተም እንደዚሁ ነውና ስለዚህ ሁለቱን ህዝቦች መለየት የሚቻልበት አይደለም ነው ያሉት። በተለይ ደግሞ በኢትዮጵያና በሱዳን መካከል ጥሩ ግንኙነት እንዲኖር፣ ሰላም እንዲኖር የሚሰሩ ጋዜጠኞች ደግሞ አሉ፣ ማመስገን አለብን ብለዋል። እንደነ ሀሊ ያህያ የሚባል ጋዜጠኛ አለ በነገራችን ላይ፣ እሱም የኛም ጓደኛ ነው። ፍቅር እስከ መቃብር ኢትዮጵያና ሱዳን የሚል አንድ አነጋገር አለው። እንደነሱ ያሉ እንደገና ደግሞ እንደነ ኢብራሂም ጀዚራኔት እና ሌሎች ሌሎች ዲፕሎማት ጋዜጠኞችን እጅግ አድርገን ማመስገን እንወዳለን ብለዋል። እኛም እጅግ አድርገን እናመሰግናቸዋለን። በቀጥታ የስልክ መስመራችን ገብተው እንዲህ አይነት ሰፊ ማብራሪያ ስለሰጡን I think ጥሩ ጅማሮ ነው። ወደፊትም እንዲህ አይነት ነገሮችን በማጠናከሩ በኩል እኛም ጠንክረን እንሰራለን ለማለት ነው።
እጅግ አድርገን እናመሰግናለን ኡመር። የተወደዳችሁ አድማጮቻችን፣ ለዛሬ ያዝነው የሚዲያ ዳሰሳ ፕሮግራማችን የተከታተላችሁትን ይመስል ነበር። ሀሳብ አስተያየቶቻችሁን ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። እኔ ሀያት ከማል ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ፕሮግራሙን እያስተናገድን እዚህ ስቱዲዮ አብረናችሁ ቆይታ አድርገናል። በቴክኒኩ ደግሞ አላይም ቢተው። የአዋሽ 90.7 ኤፍኤም የዕለቱ ፕሮግራሞች አሁንም መደመጣቸውን ይቀጥላሉ። መልካም ቀን።